ይመለሳል። ያን አምናለሁ እና ለእኔ የትዳር አጋሪ ወይም የፍቅር አጋሪ ያን ነገር እጅጉን በጣም እንደውም ያከብረኛል፣ ለእኔ ጀግናዬ ናት ብሎ ያስባል እንጂ normally በምንም መንገድ ለእኔ መጥፎ አመለካከት የለውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራህመት እንዴት ናችሁ?
ላቭ ቲዩብ ቤተሰቦች ደህና ናችሁ?
አለን።
እንግዲህ ዛሬ በራህምዬ ጋር ጥያቄ ቀርቦልን ለጥያቄውን መልስ ለመስጠት መተናል። እንደምታውቁን ሰአዳ ቲዩብ፣ ሰኪና ቲዩብ፣ ማሂ ቲዩብ ነን። ታውቁናላችሁ ብለን እናስባለን ብዙዎቻችሁ ማለት ነው። ራህምዬ ተመሳሳይ አጠር ያለ ጥያቄ ልካልናለች። ጥያቄውን ከእናንተ ከተመልካቾች ጋር ነው የምናየው። ውድ ተመልካቾቻችን በመጀመሪያ እንኳን ደህና መጣችሁ ውድ እህቶቼ።
እንኳን ደህና ቆየሽ።
እኔ ያው በራህምዬ ምትክ እኔ ላስተናግድላት ብዬ ነው። ጥያቄ ተልኮልናል። አጠር ያለ ጥያቄ ነው። በቻልነው አቅም አጠር አድርገን ለመመለስ እንሞክራለን። በመጀመሪያ ራህምዬ እንግዳሽ አድርገሽ ስለጋበሽን እጅጉን በጣም እናመሰግናለን። በጣም እንወድሻለን፣ Of course።
እናከብርሻለን።
እስኪ ወደ ጥያቄው ከመሄዴ በፊት ራሳችሁን በራሳችሁ አንደበት አስተዋውቁ።
ሰላም አለይኩም ረህመቱላሂ ወበረካቱ። በድጋሚ እንዴት ናቸው የራህሚ ቲዩብ ቤተሰቦች? ደህና ናቸው? እኛ ደህና ነን። እኔ ለማታውቁኝ ማሂ ቲዩብ እባላለሁ እና ዛሬ ራህሚ ቤት እንግዳ ሆኜ ተጋብዣለሁ። ራህሚዬ እንግዳ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁ። እና ራህሚዬን like፣ share፣ subscribe በማድረግ አበረታቱልን እንላለን። ጥያቄያችንን እንመልሳለን።
እሺ ውድና የተከበራችሁ የራህሚ ላቭ ቲዩብ ተከታታዮች በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። ለማታውቁኝ ሳዳ ቲዩብ እባላለሁ። ዛሬ በራህሚዬ ቤት እንግዳ ሆኜ ቀርቤያለሁ ማለት ነው። እስከ መጨረሻ ድረስ ተከታተሉን። አጠር ያሉ ጥያቄዎችን አዘጋጅታልናለች ለእኛ ለእህቶቿ ማለት ነው። እና ራህሚዬ ጀዛኩሙላህ ኸይር ብያለሁ። እስከ መጨረሻ ተከታተሉን።
እሺ እንግዲህ ወደ መጀመሪያ ጥያቄ እሄዳለሁ። ራህሚዬ ወደ አወጣችልን ጥያቄ አጠር አድርጋችሁ ያው ራሳችሁን አስተዋውቃችኋል። ያው ራስን ማስተዋወቅ ያን ያህል አስፈላጊ ነው ብዬ አላስብም። ሶስታችሁም እንግዲህ በአረብ ሀገር የምትገኙ የስደት ፈርጦች ናችሁ። ከስደት ምን አተረፋችሁ? እናንተ ሶስታችሁስ ለመጀመሪያ ጊዜ እንዴት ተዋወቃችሁ? እስኪ ጠቅላላ አድርጋችሁ ስለኛ መልሱ።
እሺ ሰዓት
ቅድሚያ ለታላቅ።
እሺ ውዶቼ የተዋወቅነው ስደት ላይ ነው። ያው ስደት እንግዲህ ብዙ ነገር ያስተዋውቀናል፣ ብዙ ነገሮችን እናውቃለን። ጥሩ መጥፎም ነገሮች አሉ በስደት ውስጥ እና እኔ ከስደት ያተረፍኩት ጥሩ ጓደኞች ነው። እንደገና ከስደት ደግሞ ጥሩ ትምህርት አግኝቻለሁ፣ የዲን እውቀት እና አልሐምዱሊላህ። እና ራህሚዬንም አስተዋውቀናል። በዚህ አጋጣሚ ራህሚዬ ማለት ነው በጣም ወድሻለሁ፣ አከብርሻለሁ። አንዷ ራሱ የስደት ጓደኛዬ ከጓደኞች መካከል አንዷ ነሽ እና ይሄን ለቀጣይ ማህዬ።
እሺ ራህሚ ጋር የተዋወቅነው ያው በሰኩ ምክንያት ነው፣ በዩቲዩብም አይደለም። መጀመሪያ በሰኩ ምክንያት ነው የተዋወቅነው ራህሚ ጋር እና ሰኩን በዩቲዩብ ባገኛትም በሰኩ ምክንያት ደግሞ ሰዓድን ራህሚን ተዋውቀናል ማለት ነው። እና በሰኩ ምክንያት ነው ያወቅኳት። ይሄ ነው።
እሺ ውድ ተመልካቾች ጥያቄ ያን ያህል ግልጽ አልሆነላችሁም መሰለኝ። በመጀመሪያ እኔ ከስደት ያተረፍኩትኝ ከምንም በላይ ጥንካሬና በራስ ወኔ መኖር ነው። በመቀጠል ደግሞ ጓደኞቼ ወይም ደግሞ እነዚህ እንደምታያቸውን እህቶቼን እንዴት አወቅሻቸው ለምትሉኝ በሁላችንም የተገናኘ ነው በዩቲዩብ ነው። እሷ በጣም የምወዳት commentator ኤ ወይም ደግሞ አድናቂ የሆና እሷ ደግሞ ያው የቤቴ ትመጣ ነበር። በዚህ አጋጣሚ ተዋወቅን። ከታላቄ ጋር ወደ 3 አመት ሆኖናል። ከማሂ ጋር ግን ከጓደኝነትም በዘለለ እህቴ ነች። በዛ ላይ የሀገሬ ልጅ ነች። ባለቤቷ ደግሞ ወንድሜ ነው። በዚህ አጋጣሚ ነው የተዋወቅነው። ከምነግራችሁ በላይ ግን በቅርብ ጊዜም ቢሆን የተዋወቅነው ሶስታችን normally በጣም close ሆነናል። በደንብ ተዋውቀናል። ከጓደኝነት አልፎ አሁን ላይ እንደ እህትማማችነት ሆነናል ማለት ነው። በግልጽ ነው የምናወራው። እንደ ሴትነታችን እንደ ሴትን ማውራት ባለብን ደረጃ እናወራለን። ወላሂ ሀቂቀተን እጅግ በጣም ደስተኛ ነኝ ጓደኞቼ እህቶቼ ስለሆናችሁ። ራህምዬንም የማውቃት በዚህ አጋጣሚ በዚሁ በዩቲዩብ ነው። ዩቲዩብ የሰጠን ስጦታ ከብር ከዶላር በላይ ሰው ነው ብያችኋለሁ ከዚህ በፊት። ራህምዬም ጋር የተዋወቅነው ታላቄን በተዋወቁባት ጊዜ ነው፣ የዛሬ 3 አመት ገደማ ማለት ነው። ገና ዩቲዩብ ስጀምር ራህምዬ ማለት ለእኔ የደስታዬ ምንጭ ነች።
በጣም ተቆርቋሪ፣ አዛኝ፣ ውድ የምወዳት እህቴ ናት። በጣም የምወዳት በጣም ከመነግራችሁ በላይ ናት። ሁላችንም የተዋወቅነው በዚህ መንገድ ነው። ሶስታችን ስንገናኝ እጅግ በጣም ደስ የሚል ስሜት ነበረው። ታላቄን ሳገኛት እጅግ በጣም ደስ ብሎኝ ነበረ። ለመጀመሪያ ጊዜ በቅርብ ነው እንግዲህ የተገናኘ ነው ከኢድ በኋላ። ማሂንም ደግሞ በዛው ልክ ማሂንም ያው እንደጠበቅኳት የዋህ ደስ የምትል ቀለል ያለች ልጅ ነች። ታላቄ ታስፈራ ነበረ normally፣ ግን ሳገኛት ደግሞ በጣም ቀለል ያለች ልጅ ነች። ለኔ ያላት ፍቅር ደግሞ በአካልም ይበልጥ እንጂ የቀነሰብኝ ነገር የለም። በዚህ መንገድ ነው ውድ እህቶቼን ያገኘኋቸው። አልሐምዱሊላህ ነገ ከነገ ወዲያ ደግሞ ከዚህ በዘለለ ትልቅ ደረጃ እንደርሳለን ብዬ አስባለሁኝ። ስላወቅኳችሁ በጣም ደስተኛ ነኝ። ራህምዬ አንቺንም ስላወቅኩሽ በጣም ደስተኛ ነኝ። የኔ የዋህ የኔ አልቃሻ እወድሻለሁ። እሺ እወዳችኋለሁ። ይሄን ይመስላል ጥያቄው።
እኛም እንወድሻለን።
እሺ ወደ ሁለተኛ ጥያቄ ሲሄድ ሶስታችሁም ውድ የምወዳችሁ እህቶቼ ባለትዳር ናችሁ ወይንስ ደግሞ የፍቅር ህይወት ላይ ነው ያላችሁት? እስኪ ካላችሁ ስለ ፍቅር ህይወታችሁ ትንሽ አካፍሉን። በስደት ላይ ሆኖ ትዳር ወይም በስደት ላይ ሆኖ ፍቅር እንዴት አግኛችሁት? እስኪ ስለ ፍቅር የተወሰነ ነገር በሉ። ምክንያቱም የምትኖሩት አረብ ሀገር ላይ ስለሆነ የአረብ ሀገር ሴትን ደግሞ ኢትዮጵያ ያሉ ወንዶችም ሆነ እዚህ ሀገር ላይ አረብ ሀገር የሚኖሩ ወንዶች ጥሩ አመለካከትና እይታ የላቸውም። ለእነዚህ ምን አይነት እይታ አላችሁ? የእናንተስ የፍቅር ህይወታችሁ በአረብ ሀገር ሴት በመባላችሁ የተከበበ አይደለም ወይ ይላል።
ረዘመ፣ በጣም
አዎ ቀላል ረዘመን እንግዲህ እህታችን
እስኪ ታናሽ እንትን
ረዘመ ራህምዬ።
እስኪ አጠር አድርጋችሁ መልሱ። የፍቅር ህይወት አላችሁ የላችሁም? ያው አጠር አድርጌ ስናገረው ማለት ነው። ካላችሁስ ደግሞ አረብ ሀገር የተባለ ስንባል ሴቶች በተለይ አገር ቤት ያሉ ሰዎች የሚስሉን ነገር አለ። ከዛ አንፃር እናንተ ህይወት ላይ ሲያመጣ ነገር አለ ወይ ነው? እስኪ መልሱ። ባለትዳር ናችሁ ወይስ አይደላችሁ? ወይስ የፍቅር አጋር አላችሁ?
መለሳለሁ።
የፍቅር አጋር ማለት እጮኛ ወይም ደግሞ እንደዛ እንደዛ።
እኔ ባለትዳር አይደለሁም። ኢንሻአላህ አላህ ከፈቀደ በቅርብ ኒካህ አስራለሁኝ ማለት ነው። እንደገና ደግሞ ኢትዮጵያ ያሉ ሰዎች አረብ ሀገር የሆነ ጥፋትም ሲያዩ ጥሩ ነገርም ሲያዩ ይበልጥ የሚያመዝኑት ወደ መጥፎ ነገር ነው። ለምን እንደሆነ ራሱ አይገባኝም። ግን የአረብ ሀገር ሴት ነች። የሆነ ችግር ሲፈጠር ኢትዮጵያ ላይ የሆነ በቃ እርዳታም ይሁን ምንም ነገር ይሁን የምታስተባብረው የአረብ ሀገር ሴት ናት፣ በብሯም በጉልበቷም በሁሉም ነገሯ። እና ያ ነገር እኔም እስካሁን ድረስ እንትን አይል ግልጽ አይሆንልኝም። ግን ወደ መጥፎ ነገሩ ነው የሚያጎላው የኛ ማለት ነው። ልክ አመድ አፋሽ ነው የሚያደርጉ። ምንም ነገር ብናደርግም ለኛ ያላቸው አመለካከት የወረደ ነው። እንደዚህ የሚያደርጉት ሰዎች ደግሞ እኔ እንጃ ለሴት ልጅ ክብር የላቸውም ብዬ ነው የማስበው። እና ይህንን አመለካከታችሁን ቀይራችሁ ለአረብ ሀገር ሴት ማለት ለሌላው እንደ ሻማ ቀልጣ የምትኖር ነችና አስተሳሰባችሁን ቀይሮ ነው የምለው። ሌላ ምንም ነገር የለም። ወደ ማሂ ልሄድ።
እሺ ማሁዬ፣ ያው ታናሻቸው ስለሆንኩ ከሁላቸውም
እሺ የኔ ህይወት ያው እጮኛ አለኝ። ወደፊት የሰርግ አገባለሁ ማለት ነው። ቀጣይ ያው ለጊዜው ኒካ አስሬያለሁ ማለት ነው እና የኒካ ባል አለኝ። እና ለአረብ ሀገር ሴቶች ደግሞ ኢትዮጵያ ያሉ ሰዎች ያው ዝቅ አድርገው ነው የሚያስቡት። የአረብ ሀገር ሰው ማለት በጣም ጥሩ ያልሆኑ ልጆች አሉ። በአንዳንድ ልጆች ምክንያት ሁሉም ልጆች ይነሳሉ ማለት ነው። እና የአረብ ሀገር ሴት ማለት በጣም እኔ እንጃ ቃል የለኝም ለአረብ ሀገር ሴት በጣም ትለያለች ማለት ነው። እና ለእነሱ አመለካከት ከፍ ያለ አመለካከት ሊኖረን ይገባል፣ ሊኖራቸው ይገባል እንጂ ኢትዮጵያ ያሉ ሰዎች እኛን ዝቅ አድርገውና እንደዚህ እንደሚስሉን አይነት ሴቶች መሆን የለብንም ማለት ነው። እና አንዳንድ ሰዎች ሴቶች አሉ እንደዚህ አይነት የሚያስብሉን ማለት ነው። እና የአረብ ሀገር ሴት ማለት በጣም ጀግና ናት ለእኔ ማለት ነው። እንደዚህ ነው።
እሺ ውድ ተመልካቾቼ በመጀመሪያ ደረጃ ይህ ጥያቄ ግን እኔን አይመለከትም ለማለት ቢከብድም፣ እሺ የፍቅር አጋር ወይም ባለትዳር ነሽ ለሚለው እኔም እንደ ታላቂ ነኝ።
ቢከብድም
ያው እሷ normally ኒካህ አስራለች፣ እኛም በቅርቡ ኒካህ እናስራለን። የአረብ ሀገር ሴት ለሚለው ደግሞ normally ኢትዮጵያ ያሉ ወንዶች ናቸው እንደዛ ብለው የሚስሉት። የኔ እጮኛዬ ወይም ደግሞ የፍቅር አጋሬ ያለው ኢትዮጵያ ነው። Normally በእንደዚህ ብዬ ከምገልጸው በላይ ለኔ በጣም እጅግ በጣም ሲበዛ ክብር አለው። የሚያከብር ሰው ራሱን የሚያከብርና ለእናቱ ለእናት ልጅ ክብር ያለው ወንድ ወጥቶ ለእኛ ጥሩ መጥፎ አመለካከት ይኖረዋል ብዬ አላስብም። እጅጉን በጣም ያከብረኛልም። ጓደኞቼንም አረብ ሀገር ላሉ ሴቶችም በጣም respect አለው። ያ ብቻ አይደለም፣ እንደውም በጣም ነው የሚረዳኝ። መጥፎ ልጆች እንዳሉ ወይም አረብ ሀገር ተብሎ በጅምላ ለማሰደብ ያሉ ሰዎች እንዳሉ አምናለሁ። ግን ሁሉም አንድ አይደለም። ማናችንም አረብ ሀገር እየመጣ ነው የተሻለን ህይወት ፈልገን እንጂ የአረብ ሀገር ሴት የሚለውን ስያሜ ፈልገን አይደለም።
የተሳካለት ሰርቶ ያልፍለታል፣ ያልተሳካለት ደግሞ ህይወቱን ምርጫ አሚን ብሎ ወደ መጣበት ይመለሳል። ያን አምናለሁና ለእኔ የትዳር አጋሪ ወይም የፍቅር አጋሪ ያን ነገር እጅጉን በጣም እንደውም ያከብረኛል፣ ለእኔ ጀግናዬ ናት ብሎ ያስባል እንጂ normally በምንም መንገድ ለእኔ መጥፎ አመለካከት የለውም። ለአረብ ሀገር ሴት በዚህ አጋጣሚ በጣም respect ስላለው እጅግ በጣም እኮራበታለሁ። በዚህም አጋጣሚ እጅጉን በጣም አመሰግንካለሁ ስለእኔ ስለምታከብረኝና ያለሁበትን ነገር understand አድርገህ ስለምትረዳ thank you። በጣም በጣም ደስተኛ ነኝ ባለኝ ህይወት ማለት ነው። እና ይህን ይመስላል ውድ ተመልካቾቼ። ወደ ሶስተኛ ጥያቄ እሄዳለሁኝ። ጓደኝነት ለእናንተ ምንድን ነው? በጓደኝነታችሁ እስከ ምን ደረጃ ትሄዳላችሁ? ባላችሁ ጓደኝነት ደስተኞች ናችሁ ወይ?
አዎ፣ በጣም ጓደኝነት ማለት ለእኔ በቃ የሆነ መስታወት ማለት ነው። በጣም እና አንዳንዴ ደግሞ ጥሩ ጓደኛ ማግኘት በጣም መታደል ነው ማለት ነው፣ እድል ነው። እና ሰአድና ሰኩዬን፣ ራህሚን፣ ዩስፌን በጣም ምርጥ እና ቅን ጓደኞች ስለሰጠኝ በጣም ነው የማመሰግነው ፈጣሪ። እና ጓደኝነት ማለት ከምንም በላይ ነው፣ ከእህት በላይ። ለእህቶቻችሁ የማትነግሩትን ነገር ለጓደኞቻችሁ ነው የምትነግሩት። እና ጓደኝነት ማለት በቃ ትልቅ ነገር ነው ማለት ነው። እና ጓደኝነት ለእኔ በጣም ከቃል በላይ ነው፣ ከእህት በላይ ነው። ጓደኝነት ማለት ቅርብ ነገር ነው ማለት ነው።
እና ባለን
እና ባለኝ ጓደኝነት በጣም ደስተኛ ነኝ። በጣም ስወዳቸው ነው።
ለመሳሳም
ምርጥ ጓደኞቼ ናቸው። በጣም ቅን ጓደኞቼ ናቸው። በጣም ቅልል ያሉ ማለት ነው። ምንም ነገር እነሱ ጋር ባወራ ምንም የማልሰቀቅባቸው፣ የማላፍርባቸው፣ የሆነ አልፈራም እነሱ ጋር ምንም ነገር ባወራ ማለት ነው።
By the way ያው በጣም።
ቅልል ያሉ ናቸው። እስከ መጨረሻው ምንም ገደብ የለውም። እስከ መቼ ትቆያላችሁ ምናምን እንደተባለው ምንም ገደብ የለውም። እስከ ህይወት ፍጻሜ አብረን እንዘልቃለን ብዬ ተስፋ አደርጋለሁ። አላህ ደግሞ ያሳካልኛል ብዬ አስባለሁ።
ኢንሻአላህ ይሳካል።
ኢንሻአላህ። እኔ ደግሞ እንደዚህ ልመልስና ጓደኝነት ለእኔ ከእናት ልጅ ከሰጠን፣ አላህ ሱብሓነሁ ወተዓላ ከሰጠን ስጦታ ውስጥ አንዱ ጓደኝነት ነው። ጓደኝነት ለእኔ ከምንም እና ከማንም በላይ ነው። መስታወት አጥርቶ ነው የሚያየው። ጓደኛ ግን ሁሉ ነገርህን በትክክል ባለህበት ስታት ነው የሚነግርህ። ስህተት ስትሰራ ስህተት ሰርተሃል፣ ስትከፋ ተከፍተሃል። እስኪ እዚሁ አጠገቤ ስላሉት ጓደኞቼ ስናገር ሲከፋኝም ስደሰትም ሁሌም anytime አሉ። ሌሊትም ብደውል፣ ጠዋትም ብደውል፣ ማታም ብደውል በፈለግኳቸው ሰዓት አሉ። ጓደኞቼ ሳይሆኑ ለእኔ ከጓደኛም በላይ እንጃ ምንም መግለጫ የለኝም። ጓደኝነት ማለት ስታገኝ ብቻ የምትመጣበት ነገር ሳይሆን ሲከፋህም ስትደሰትም አብረህ የምታሳልፈው ነገር ነው። እነዚህ ውስጥ ደግሞ ያን ነገር አይቻለሁ። ደስታዬንም ሀዘኔንም በሌላ ነገር እንኳን ተከፍቼ እነሱ ላይ ነው ንዴቴን የማበርደውና እጅጉን በጣም እወዳቸዋለሁኝ፣ አከብራቸዋለሁ። ከጓደኛም በላይ ናቸው። ለእኔ ከጓደኛ ከእናት ልጅ በላይ ነው። By the way ለእናት ልጅ የማትነግረውን፣ ለእህት ለወንድም የማትነግሩትን ከጓደኛ ጋር ታወራላችሁ። እኛ ደግሞ ረጅም ሰዓታችንን በስልክ አብረን ስለምናሳልፍ group ላይ እንደዚህ ከፍተን በጣም close ነን። በጣም እናወራለን። ግልጽ በጣም በቃ ማውራት አለባቸው ተብሎ የሚታሰበውን ጓደኛማቾች የሚመካከሩትን እንደ ሴትነታችን ብዙ ነገሮች እናስባለን፣ እናቅዳለን፣ ነጋችንን ራሱ ብዙ ተስፋ እናደርጋለን እና ባለን ጓደኝነት እጅጉን በጣም ደስተኛ ነኝ። በዚህ አጋጣሚ ማሂ በቅርብ ነው ወደኛ group የተቀላቀለችውና የሀገሬ ልጅ ስለሆነችን ብቻ ሳይሆን normal እራሴን ነው የማይባት። እንደኔ ሲበዛ ግልጽ ነች፣ እንደኔ እብድ ነች። ታላቂ ጠረጋ ያለች ናት፣ እንደኛ አይደለችም፣ አትንቀለቀልም። ሁለታችን በጣም ሲበዛ ቀልቃሎች ነን። እንደምታዩት አይደለችም፣ ቀልቃላ ነች፣ እንደኔ ግልጽ ነችና ታላቂን የምፈራትን ነገር እሷ ጋር መጥቼ እናገራታለሁኝ። ብሰድባትም ባላግጥባትም በቃ የሆነ የራሴን የማይ ነው የሚመስለኝ። ብዙ ነገራችን ይመሳሰላልና በጣም ነው የምወዳቸው። ባለችው ጓደኞች ደስተኞች ነሽ ወይ ለምትሉኝ ደግሞ በጣም ደስተኛ ነኝ። እውነት ያለነሱ ደቂቃ መዋል አልፈልግም። ሀታ ወላሂ ከእንቅልፌ ተነስቼ አይኔን እያሸሁኝ ሀታ ልብሴን ሳልቀይር የምደውለው ሁለቱ ጋር ነውና እጅጉን በጣም ነው የምወዳቸው። አልስማችሁም ግን እወዳችኋለሁ። ለምን እንዳትሉኝ ደግሞ እወዳችኋለሁኝ። ከጓደኛም በላይ ለእኔ ቤተሰቤ ናቸው። በቃ እንደ ቤተሰቤ ነው የማያቸው። በዚህ አጋጣሚ ጓደኛ ማለት በችግርም በደስታም በሀዘንም አብሮ የሚሆን እንጂ ስትደሰቱ ብቻ መጥቶ አለው የሚል አይደለም። እኔ ስከፋ እንኳን ስጠፋ እንኳን ቤተሰቦቼ የሚደውሉት ሁለቱ ጋር ነው እና በዚህ ደስተኛ ነኝ። ሳቂታዋዬም አለች። ሲከፋን ራሱ ሳቂታዋ ከፋኝ ማለት ሳቂታዋ ማለት ራህምዬ ነች። እደውልላትና ሳቂ ራህምዬ ከፍቶኛል ዱዓ አድርጊ ነው የምላት እንደ ጓደኛ እንደ ታላቅ እህትም ጭምርና እወዳችኋለሁ። በዚህ አጋጣሚ ኑሩልኝ።
በራሪ ወፎችዬ፣ በራሪ ወፎች የሚል group ስላለን በራሪ ወፎች ናቸው ለኔ። ደስ የሚል ነገር ነው። ለዚህ አጋጣሚ ታላቂ ባዬ እስኪ አንቺ።
ሁለቱም ገልጸውታል። እኔ ምንም የምጨምረው ነገር የለም። ጓደኛ ማለት በችግርም በደስታም በሀዘንም አብሮ የሚሆን እንጂ በደስታ ሰዓት ብቻ አብሮ የሚሆን አይደለም እና ታናሽንም በጣም የምወዳት የማከብራት እህቴ ነች። ማህዬም እንደዛው በቅርብ የምትወጣም በጣም እኔ እንጃ ቃላት የለኝም። የዋህ አስተዋይ ልጅ ነች። በጣም ነው የማከብራት፣ በጣም ነው የምወዳት። ራህምዬም እንደዚሁ፣ ይስርዬም አሉ፣ ሌሎችም ራውዲ አለች እና ሌሎች ጓደኞቻችንም አሉ። ባሉበት ሰላም ይሁኑ። ግን more እነሱ ጋር በጣም የምንቀራረበው የምንነጋገረው ነገራቶችን በግልጽ ማለት ጓደኛ ሲባል የሆነ ነገራችን መነጋገር አለብን። በወሬ ብቻ አይደለም እኮ አሁን ስራ እየሰራን እናወራለን አብረናቸው። ሰላት ሰዓት ሲደርስ አንደኛችን ለአንደኛችን እንተዋወሳለን፣ እንደዚህ እናድርግ እንላለን። አላማችን ማስተካከል እንችላለን ማለት ነው። እርስ በራሳችን ብዙ ነገሮችን በአጭር ጊዜ ውስጥ አሳክተናል ብዬ አስባለሁ። ኢንሻአላህ ውዴታችን ደግሞ እስከ ጀነት ይሆናል። በግንኙነታችን ደግሞ በጓደኝነታችን በጣም ደስተኛ ነኝ። እናንተን የመሰለ ጓደኞች አላህ ሱብሓነሁ ወተዓላ ስለሰጠኝ አልሐምዱሊላህ ረቢል ዓለሚን ነው የምለው። ኑሩልኝ፣ ወዳችኋለሁ። በቃ ቃላት የለኝም።
እኛም እንወድሻለን። እሺ እንግዲህ ወደ መጨረሻው ጥያቄ ስንሄድ ማስተላለፍ የምትፈልጉት መልእክት፣ ይቅርታ መጠየቁት የምትፈልጉት መልእክት፣ የምትጠይቁት ሰው ካለ ዋይ ምን አይነት ጥያቄ ነው እና ፍቅራችሁን ደግሞ መግለጽ የምትፈልጉት ለባላችሁ ሊሆን ይችላል፣ ለትዳር አጋራችሁ ሊሆን ይችላል። በዚህ አጋጣሚ እስኪ የሆነ ነገር በሉና እናጠናቅ። ምን ታስባላችሁ? እስኪ ታላቂ አንቺ ጀምሪ።
እሺ ማስተላለፍ ወይም ይቅርታ እንኳን የምጠይቀው ሰው የለም ማለት ያስቀየምኩት ሰው የለም። ያስቀየምኩት ግን ያስቀየምኳችሁ ድንገት እንኳን ሳላስበው እኔ ሳላውቅ ያስቀየምኳችሁ ካለ አውፍ በሉኝ ማለት ነው። እና ምስጋናን መጀመሪያ እዚህ ላደረሰኝ ጌታ አላህ ሱብሓነሁ ወተዓላ አልሐምዱሊላህ ረቢል ዓለሚን። ሁለተኛ ቤተሰቦቼ፣ እናቴ፣ እህቴ፣ አያቴ ሁላችሁም እና ከዛ ጓደኞቼ ታናሼ ማህዬ፣ ራህምዬ፣ ዩስርዬ፣ ራውዲ እንዲሁም ማኪ ጀዛኩሙላህ ኸይር ማለት ነው። ከልብ ነው የምወዳችሁ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። በቃ ምንም ሌላ የምለው ነገር የለም። ሁላችሁ እና ደግሞ ራህምዬ እንግዳ አድርገሽ ስላጋበሽን ከልብ እናመሰግናለን ውድ እህቴ ማለት ነው።
እሺ እኔ ልቀጥል ወይስ ቀጥይ? የኔ ቆንጆ አይ ማለት ቀጥይ።
እና በመጨረሻ ማስተላለፍ የምፈልገው ነገር ያው ኢትዮጵያ ሀገራችንን አላህ ሰላም ያደርግልን። በሙስሊሞችም ላይ የሚደርሰውን ነገር በሙስሊሞች ላይ የሚደርስ ጥቃት ፈጣሪ በቃችሁ ብሎ ሰላሙን ያውርድልን እና ሁላችሁም ያው ለሙስሊሞች ድምጽ መሆን አለባችሁ። ላለው ጎንደር ላይ በደረሰው ነገር ሀገራችንን ሰላም አላህ ሰላም ያደርግልን፣ ሀገራችንን ሰላም ያደርግልን እላለሁ። ራህሚዬን አበረታቷት፣ like፣ share፣ subscribe በማድረግ አበረታቷት እህታችንን። ራህሚዬ ከልብ አመሰግናለሁ ቤት ስለጋበሽን እና ተሰናበቱ። ሁላችሁም ባላችሁበት አላህ ይጠብቃችሁ። ሰላም አለይኩም ረህመቱላሂ ወበረካቱ።
እሺ ወደ እኔ መጣሁኝ። እሺ እኔ ደግሞ ማመስገን ወይም ደግሞ ይቅርታ መጠየቅ የምትፈልጊው ለተባለው ይቅርታ የምጠይቃችሁ ካላችሁ እንጃ አውቄ ሳላውቅ ያስቀየምኳችሁ ካላችሁ ይቅርታ። ማመስገን የምፈልገው ደግሞ የፈጠረኝን አላህ ሱብሓነሁ ወተዓላ እዚህ ቦታ ላይ ለመድረስ የእሱ ነው የረዳኝና አላህ ሱብሓነሁ ወተዓላን በዚህ አጋጣሚ አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን። በመቀጠል ግን ማመስገን የምፈልገው ማራኪ ቲዩብ ወይም ደግሞ ማኪ እሷን ነው ማመስገን የምፈልገው። እናንተ እንደ ግዴታ ልውሰድባችሁ፣ እናንተን አላመሰግናችሁም። ምክንያቱም ሁሌም አብሬያችሁ ስላለሁኝ ማመስገን አልፈልግም እናንተን፣ እሷን ማመስገን እፈልጋለሁ። በሆነ አጋጣሚ የሆነ mood ላይ ነበርኩኝና በጣም ብዙ ነገር እየተባለች social media ስንወጣ ብዙ ነገር እንባላለን እና ብዙ ነገሮች እየተባልኩ ባለሁበት ሰዓት ሁሉን ነገር ተቋቁማ ሰኪና ሰው ነች መስራት ትችላለች ብላ ተማምናብኝ ካለሁበት መጥፎ mood አውጥታ ወደ ስራ እንዲገባ ረድታኝ አሁን ራሴንም ቤተሰቤንም እንድቀይር ረድታኛለች። በዚህ አጋጣሚ ማኪ ወይም ማራኪ ቲዩብን በጣም ላመሰግንሽ እወዳለሁኝ። የመቀየሬ ወይም የጥንካሬ መሰረት ነሽ ብዬ አስባለሁ። በዚህ አጋጣሚ ደግሞ እጮኛዬ ወይም ደግሞ የፍቅር አጋሬን በጣም አመሰግነዋለሁኝ። በጣም ከሚያስጠላ ህይወት አውጥቶ ከድብርት mood አውጥቶ ከጎኔ ነው፣ ትችያለሽ፣ በርቺ፣ ጠንክሪ፣ ጎበዝ ሴት ነሽ እያለ እያበረታታ ሁሌም ቢሆን ከጎኔ ነበርና ከልብ አመሰግንካለሁኝ። በዚህ አጋጣሚ በጣም እንደምወድ ታውቃለህ፣ እወድሃለሁኝ። ኑርልኝ ነው ማለት የምፈልገው። በመቀጠል እዚህ ያላችሁ ጓደኞቼ ታላቄን ራህምዬን፣ ማሂን፣ ዩስራን በጣም ነው የማመሰግናችሁ። ከጎኔ ስላላችሁ በጣም ነው የምወዳችሁ። ከዛ በተረፈ ግን እዚህ ቦታ ላይ ለመድረስ ዋጋ ከፍላ ጠንካራ እንደሆን ከምንም በላይ የሴትነት ብርታት በሴትነቴ እንዳልደራደር አድርጋ በቃ ሰኪናን የቀረጸቻት የምወዳት ውዷ እናቴ ከልቤ አመሰግንሻለሁ፣ እወድሻለሁኝ፣ ኑሪልኝ ማለት እፈልጋለሁኝ። ያስቀየምኳችሁ ነገር ካለ እጅጉን በጣም ይቅርታ። በዚህ አጋጣሚ ደግሞ በዩቲዩብ ላይ የምትከታተሉኝ ሳታውቁኝ በመጥፎ ለምትስሉኝም አውቃችሁ በጥሩ ሳታውቁኝም መጥፎም ጥሩ አድርጋችሁ ለምትስሉኝ እናንተንም አመሰግናለሁኝ። ያው ሁላችሁም ክበሩልኝ ለምታበረታቱኝ ማለት ነው። ራህሚዬ እንግዳ አድርገሽ ስለጋበዝሽን ከእህቶቼ ጋር በጣም እናመሰግናለን። በዚህ አጋጣሚ እህቶቼ የእውነት ጓደኛ ሆነን የእውነት ሆነን አብረን እዚህ ቦታ ላይ ስለተገኘን ሁለታቸውንም ስላገኘኋቸው እጅጉን በጣም ደስተኛ ነኝ። እወዳችኋለሁ፣ አከብራችኋለሁ። ነገ ደግሞ የተሻለ ደረጃ ደርሰን አንድ ቀን ይሄ እንደ ተረት እንደምናወራው አምናለሁኝና እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።